መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንንም ይቅር በለን እኛም የበደሉንን ይቅር እንደምንል። አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ለአንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንንም ያስተሰርይልን ዘንድ ለዘላለሙ አሜን። እግዚአብሔር ቅዱስ ኃያል ቅዱስ ሕያው ዘኢይመውት ዘተወልደ እማርያም ቅድስት ድንግል ተሣሃለነ እግዚኦ። ቅዱስ እግዚአብሔር ቅዱስ ኃያል ቅዱስ ሕያው ዘኢይመውት ዘተጠምቀ በዮርዳኖስ ወተሰቅለ ዲበ ዕፀ መስቀል ተሣሃለነ እግዚኦ። ቅዱስ እግዚአብሔር ቅዱስ ኃያል ቅዱስ ሕያው ዘኢይመውት ዘተንሥአ እሙታን አመ ሣልስት ዕለት ዐርገ በስብሐት ውስተ ሰማያት ወነበረ በየማነ አቡሁ ዳግመ ይመጽእ በስብሐት ይኰንን ሕያዋነ ወሙታነ ተሣሃለነ እግዚኦ። ስብሐት ለአብ ስብሐት ለወልድ ስብሐት ለመንፈስ ቅዱስ ይእዜኒ ወዘልፈኒ ወለዓለመ ዓለም አሜን ወአሜን። ቅዱስ ሥሉስ እግዚአብሔር ሕያው ተሣሃለነ።
ለእግዚአብሔር የሀሉ ምስሌክሙ።
ምስለ መንፈስከ።
አእኵትዎ ለአምላክነ።
ርቱዕ
ስብሐት ወእኂዝ ለዓለመ ዓለም።
አሜን።
በሕገ ወንጌሉ፣ በሐጽሮ መስቀሉ፣ በኪዳነ ቃሉ፣ በማርያም እሙ፣ በተወጋው ጎኑ፣ በፈሰሰው ደሙ፣ በአማኑኤል ስሙ መሐርኩ ሰረይኩ ብሎ በቸርነቱ በምሕረቱ የይቅርታውን ሥራ ይሥራልን። መላእክትን በጽርሐ አርያም፣ ሰማዕታትን በደም፣ ጻድቃንን በገዳም፣ ሐዋርያትን በአጽናፈ ዓለም ያጸና አምላክ እኛንም ልጆቹ ወዳጆቹ በሕጉ በትእዛዙ በቃል ኪዳኑ በአንድነት በስምምነት በጾም በጸሎት በሃይማኖት ያጽናን። በጸሎታቸው አስቡን አትርሱን ሁሉ አምላከ ቅዱሳን በምሕረቱ ያስብልን። የታመሙትን በምሕረቱ ይማርልን። የታሰሩትን ያስፈታልን። የሞቱትን ወገኖቻችንን ነፍሶቻቸውን ሀገረ ሕይወት መካነ ዕረፍት ያውርስልን። በስደት በምርኮ በግዞት በተለያዩ ፈተናዎች ሁሉ የተጨነቁትን ያዘኑትን አምላከ ቅዱሳን ሐዘናቸውን፣ ፈተናቸውን፣ ጭንቀታቸውን፣ ብሶታቸውን ወደ ደስታ ይቀይርልን። ዘመኑን የሰላም፣ የአንድነት፣ የፍቅር፣ የንስሐ ዘመን ያድርግልን። የአባቶቻችን አምላክ ስለ አባቶቻቸው ይቅርታውን ላክልን። አቡነ ዘበሰማያት።
አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንንም ያስተሰርይልን ዘንድ ለዘላለሙ አሜን።
ይዕድግ ወይፍታሕ ያንጽሕ ወይቀድስ እግዚእነ አምላክነ ወመድኃኒነ ኢየሱስ ክርስቶስ ሊቅ ሊቀ ካህናት ሰራዬ ኃጢአት ወደምሳሴ አበሳ በዘወሀቦሙ ሥልጣነ ለአበዊነ ሐዋርያት በደሙ ንጹሕ ይስረይ ለክሙ ኃጢአተ ዘገበርክሙ ወነሠክሙ እስከ ይእዜ። አበውየ ካህናት ወአኀውየ ዲያቆናት አግብርት ወአእማት በበስምክሙ በስምክሙ ኩኑ ፍቱሓነ ወንጹሓነ፣ ኩኑ ፍቱሓነ ወንጹሓነ፣ ኩኑ ፍቱሓነ ወንጹሓነ በአፉሁ ለመንፈስ ቅዱስ ይሬስየኒ ወይሬስይክሙ ድልዋነ ለመንግሥተ ሰማያት። እግዚኦ መሐረነ ክርስቶስ እንበል 12። ለዘኀለፈ ስርየት ወለዘይመጽእ ዕቅበት ከማሁ በእንተ እግዝእትነ ማርያም እንበል 12። ኦ ተወካፌ ንስሐ ወሰራዬ ኃጢአት ኢየሱስ ክርስቶስ ስረይ ኃጢአትየ ወኃጢአተ ኵሉ ሕዝብከ። በእውቀት ያለ እውቀት፣ በስሕተት በድፍረት በአእምሮ በኢያእምሮ የተሠራውን ኃጢአት ሁሉ ማእሰረ ኃጢአት እግዚአብሔር ይፍታ።
በስመ አብ ወወልድ እንደምን ሰነበታችሁ? እንደምን ከረማችሁ? አሜን። ለዚህ ሰዓትና ለዚች ዕለት በዚህ በቅድስና ስፍራ የሰበሰበን አምላካችን ስሙ ለዘላለም የተመሰገነ ይሁን። ፕሮግራማችንን በብፁዕ አባታችን መሪነት በጸሎት ተከፍቷል። ለፕሮግራማችን መክፈቻ የሆነን ዘንድ እግዚአብሔር ይመስገን ይህችን ቀን ቀድሶ ለሰጠን የሚለውን መዝሙር በጋራ ሆነን እንዘምራለን። መዝሙሩን ለመዘመር በአብ በወልድ በመንፈስ ቅዱስ ስም፣ በእመቤታችን በቅድስት ድንግል ማርያም አማላጅነት፣ በጻድቃን ሰማዕታት ተራዳኢነት አምነን እንዘምራለን። እግዚአብሔር ይመስገን ይህችን ቀን ቀድሶ ለሰጠን። እግዚአብሔር ይመስገን ይህችን ቀን ቀድሶ ለሰጠን፣ ከያለንበት ሰብስቦ ሰብስቦ ለዚህ ያደረሰን። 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 እግዚአብሔር ይመስገን ይህችን ቀን ቀድሶ ለሰጠን። እግዚአብሔር ይመስገን ይህችን ቀን ቀድሶ ለሰጠን። ከያለንበት ሰብስቦ ሰብስቦ ለዚህ ያደረሰን። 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 እግዚአብሔር ይመስገን ይህችን ቀን ቀድሶ ለሰጠን። እግዚአብሔር ይመስገን ይህችን ቀን ቀድሶ ለሰጠን። ከያለንበት ሰብስቦ ሰብስቦ ለዚህ ያደረሰን። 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 አሜን። ከያለንበት ሰብስቦ ለዚች ዕለትና ለዚህ ሰዓት በሰላም ያደረሰን አምላካችን ስሙ ለዘላለም የተመሰገነ ይሁን። አንድ ዝማሬ እንዘምርና ቀጥታ ወደ ትምህርቱ ነው የምንሄደው። ዝማሬው የሚያቀርብልን ዘማሪ ቴዎድሮስ ይሆናል።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። የተከበራችሁ የክርስቶስ ቤተሰቦች እንደምን አመሻችሁ? አሜን። ቸርነቱ የባህሪ ምስጋና ገንዘብ የሆነ አምላካችን ሳይገባን በቸርነቱና በይቅርታው እስከዚህ ሰዓት ስላደረሰን ስሙ ከፀሐይ መውጫ እስከ መጥለቂያው የተመሰገነ ይሁን። ሰላም ለኪ ማርያም ወልድኪ ይጼውዐኪ፣ ወልድኪ ይጼውዐኪ፣ ወልድኪ ይጼውዐኪ፣ ወልድኪ ይጼውዐኪ ውስተ ሕይወት ወመንግሥተ ክብር፣ ውስተ ሕይወት ወመንግሥተ ክብር፣ ውስተ ሕይወት ወመንግሥተ ክብር፣ ውስተ ሕይወት ወመንግሥተ ክብር። ልጅሽ ይጠራሻል፣ ልጅሽ ይጠራሻል፣ ልጅሽ ይጠራሻል፣ ልጅሽ ይጠራሻል ወደ ሕይወትና ወደ ክብር መንግሥት፣ ወደ ሕይወትና ወደ ክብር መንግሥት፣ ወደ ሕይወትና ወደ ክብር መንግሥት፣ ወደ ሕይወትና ወደ ክብር መንግሥት። ወልድኪ ይጼውዐኪ፣ ወልድኪ ይጼውዐኪ፣ ወልድኪ ይጼውዐኪ፣ ወልድኪ ይጼውዐኪ ውስተ ሕይወት ወመንግሥተ ክብር፣ ውስተ ሕይወት ወመንግሥተ ክብር፣ ውስተ ሕይወት ወመንግሥተ ክብር፣ ውስተ ሕይወት ወመንግሥተ ክብር። አሜን። ስለ መዝሙር ያቀረበልን ስሙ የተመሰገነ ይሁን።
መዝሙሩን ላቀረበልን ለወንድማችን ዝማሬ መላእክትን ያሰማልን፣ ዝማሬ መላእክትን ያሰማልን። እግዚአብሔር አምላክ የአገልግሎት ዘመኑን ከጤና ጋር ያድልልን። አሁን ቀጥታ ወደ ትምህርቱ ነው የምንሄደው። ትምህርቱን የሚያስተምሩን መጋቤ ጥበብ ቀሲስ አለልኝ ይሆናሉ። ለመምህራችን የተቃና አንደበትን ለእኛም የመስማት ልቦናን እግዚአብሔር አምላክ ያድለን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ብፁዕ አባታችን አቡነ ዲሜጥሮስ በሊባኖስ፣ በተባበሩት አረብ ኤምሬትና በመካከለኛው ምስራቅ አህጉረ ስብከት የሀገረ ስብከታችን ሊቀ ጳጳስና የቅዱስ ሲኖዶስ አባል፣ የተከበሩ አባታችን መላከ ሰላም አባ ገብረ ሕይወት የአቡዳቢ ደብረ ሰላም መድኃኔ ዓለም ካቴድራል አስተዳዳሪ፣ የተከበራችሁ አባቶች፣ ካህናት፣ ወንድሞች ዲያቆናት፣ በዚህ ቅዱስ ቃሉ በሚነገርበት ስፍራ የተሰበሰባችሁ የልዑል እግዚአብሔር ቤተሰቦች፣ በወደደን እስከ ሞት ድረስ ባፈቀረን በአምላካችንና በመድኃኒታችን በኢየሱስ ክርስቶስ ፍጹም ሰላም እንደምን አመሻችሁ? እንደምን ከረማችሁ? እንደምን ዋላችሁ? አሜን። አምላካችን እግዚአብሔር በቸርነት በይቅርታው ጠብቆ ለዚች ቀንና ሰዓት ያደረሰን የአባቶቻችን አምላክ እግዚአብሔር ስሙ ዘወትር የተመሰገነ ይሁን። በመከራዬ ሳለሁ ወደ አምላኬ ወደ እግዚአብሔር ጮኽኩ። ትንቢተ ዮናስ ምዕራፍ 2 ቁጥር 3 ላይ የምናገኘው ኃይለ ቃል ለዛሬ ለትምህርታችን መነሻ የሚሆነን ርዕስ ይሆናል። በመከራዬ ሳለሁ፣ በችግር ሆኜ ሳለሁ ወደ አምላኬ ወደ እግዚአብሔር ጮኽኩ።
ብሎ ነቢዩ በመከራ በጭንቀት ውስጥ በነበረበት ጊዜ ስላሰማው ጩኸት ይነግረናል። ብዙ ጊዜ ስለ ጩኸት በመጽሐፍ ቅዱስ ውስጥ እናነብ ይሆናል። በዚህ ምዕራፍ ውስጥ የምናገኘው ጩኸት በዓለም ላይ እንደምንሰማው፣ በዓለም ላይ በተለያዩ ስፍራ እንደምናየው የአመፅ ጩኸት አይደለም፣ የስድብ ጩኸት አይደለም፣ የክፋት ጩኸት አይደለም፣ የተቃውሞ ጩኸት አይደለም። በመከራዬ ሳለሁ ወደ አምላኬ ወደ እግዚአብሔር ጮኽኩ ሲል ለመንኩ ለማለት ነው፣ ጸለይኩ ለማለት ነው። እስራኤላውያን ወደ ተስፋይቱ ምድር እንዳይገቡ በመንገዳቸው የነበረችውን ኢያሪኮ በጩኸት እንዳፈረሱ ቅጥሯን እንደናዱ መጽሐፍ ይነግረናል። ይህ ጩኸት፣ ይህ ልመና ቅድመ እግዚአብሔር የሚደርስ ነው። እግዚአብሔር ፊት የሚሰማ፣ በእግዚአብሔር ፊት የሚደመጥ። አዎ፣ ጩኸትን ጮኽኩ አለ። እግዚአብሔርም ደግሞ ከድቅድቅ ጨለማ ሆኜ፣ ከሲኦል ውስጥ ሆኜ የጮኽኩትን ጩኸት ሰማኝ አለ። ሁላችንንም አምላካችን እግዚአብሔር የውስጥ ጭንቀታችንን ይስማል። እንግዲህ ነቢዩ የተጨነቀበት የተቸገረበት ጉዳይ ምን ነበረ ብለን ታሪኩን ስናጠና በትንቢተ ዮናስ ከምዕራፍ 1 ጀምሮ ታሪኩን ያስረዳናል። ዮናስ የስሙ ትርጓሜ እንደ ርግብ የዋህ ማለት ነው። እግዚአብሔር ጠፍተው ለነበሩ፣ ከቃሉ ርቀው ለነበሩት እስራኤላውያን እንዲያስተምር፣ እንዲመክር፣ ወደ ቀናው ወደ በጎ መንገድ እንዲመራ ለነብይነት የመረጠው ነው። ሰዎች ሕግን ተላልፈው ከእግዚአብሔር ሕግ በወጡ ጊዜ፣ በራቁ ጊዜ ቃሉን እየተናገረ ወደ መንገድ የሚመልሳቸው፣ ወደ ትክክለኛው ጎዳና የሚመልሳቸው እግዚአብሔር የመረጠው ነብይ ነው። በእግዚአብሔር የተመረጡ፣ እግዚአብሔር የመረጣቸው ነቢያት ሰውን ሁልጊዜ ወደ ቀና መንገድ ይመራሉ። በዘመናችን ብዙ ነቢያት ነን የሚሉ ሰዎች እናይ ይሆናል። ብዙ ነቢይ ነኝ ብለው ከሰማይ ሳይሆን በራሳቸው ስምን ሰጥተው ብዙዎችን በተሳሳተ ጎዳና ሲመሩ እንመለከታለን። ዮናስ እግዚአብሔር ለነቢይነት ጠርቶ ነበርና ወደ ነነዌ ከተማ ላከው ይላል። ለሐዋርያዊ ለመንፈሳዊ አገልግሎት ጠፍተው የነበሩትን፣ ሕግ ተላልፈው የነበሩትን፣ በስራቸው በምግባራቸው እግዚአብሔርን ያሳዘኑትን የነነዌን ሰዎች እንዲመልስ፣ ከኃጢአታቸው እንዲመለሱ እግዚአብሔር ወደ ነነዌ ላከው፣ ወደዚያ መራው። ነገር ግን ከታሪኩ እንደምንረዳው ዮናስ እግዚአብሔር ወደ መራው መንገድ ሳይሆን፣ እግዚአብሔር ወዳዘዘው ከተማ ሳይሆን እሱ ወደ መረጣት ወደ ተርሴስ ከተማ ሄደ። እግዚአብሔር ወዳልመረጠለት፣ እግዚአብሔር ወዳላከበረለት፣ እግዚአብሔር ሂድ ወዳላለው ወደ ተርሴስ ከተማ በመርከብ ጉዞ ጀመረ። አንዳንዴ የምናያቸው ነገሮች ሁሉ መልካም እየመሰሉን፣ የሚስማሙን ማምለጫ እየመሰሉን ብዙ ጊዜ ወድቀናል። ብዙ ጊዜ ተሳስተናል። በመጽሐፍ እንደምናነበው የአብርሃም እረኞችና የሎጥ እረኞች በመካከላቸው ጸብ ተፈጠረ ይላል። በሁለቱ መካከል በተፈጠረው አለመግባባት፣ አለመስማማት እነዚህ ሁለቱ ወንድማማቾች አብርሃምና ሎጥ እንዳይጋጩ፣ አብርሃም ሎጥን እንዲህ አለው ይላል፣ አንተ ወደ ፈለግከው ምረጥ። ምስራቁን የምትመርጥ ከሆነ እኔ ምዕራቡን እመርጣለሁ። ቀኙን የምትመርጥ ከሆነ እኔ ወደ ግራው እሄዳለሁ። ሰሜኑን የምትመርጥ ከሆነ እኔ ወደ ደቡብ እሄዳለሁ። ያሻህን ምረጥ፣ በእኔና በአንተ መካከል ጸብ አይኖር አለው። ያኔ ሎጥ ዓይኖቹን አነሳ ይላል። ቀና ብሎ ተመለከተ። በምስራቁ ክፍል ሲያይ፣ በዮርዳኖስ በምስራቁ ክፍል ሲያይ እጅግ አረንጓዴ የተዋበ ለከብቶቹ ሳር የሚያገኝበት ምግብ የሚያገኝበት ለምለም ስፍራን ተመለከተ። ይቺን ከተማ ለእኔ ትሁንልኝ፣ እኔ ወደዚያ እሄዳለሁ አለ። እርግጥ ነው ያቺ ከተማ ከሩቅ ሲያዩዋት ውብ ነበረች፣ የተዋበች ነበረች። በአረንጓዴ ቅጠሎች፣ በአረንጓዴ ሳሮች የተዋበች ለዓይን የምታምር ከተማ ነበረች። ወደዚያ እሄዳለሁ አለ። ሚስቱን፣ ልጆቹን፣ ከብቶቹንና እረኞቹን ይዞ ወደ መረጣት ከተማ ሄደ ይላል። ሎጥ የመረጣት ከተማ ሰዶም ነበረች። ያቺ ከተማ ለዓይን የምታምር ብትሆንም ውስጧ ግን እሬት ነበር። ለዓይን የምትመች ብትሆንም ኑሮዋ ግን እጅግ መራራ ነበር። ሎጥ በሕይወቱ አንድም ቀን ሳይደሰት በሰዶማውያን ሥራ፣ በሰዶማውያን ምግባር አንድም ቀን ሐሴት ሳያደርግ ሳይደሰት ነፍሱን እያስጨነቀ ይኖር ነበር ይላል። የምታምረዋ ከተማ ውስጧ ግን እሬት ነበር። ለዓይን የምትመቸዋ ከተማ ውስጧ ግን መራራ ነበር። በዚህ የእግዚአብሔር ሰው ሎጥ ነፍሱን እያስጨነቀ ይኖር ነበር ይላል። ሁልጊዜ ከርቀት የምናያቸው፣ በተለያየ መልኩ የምንመለከታቸው፣ ለእኛ የሚመቹን፣ የሚስማሙን፣ የሚጠቅሙን እየመሰለን ብዙዎቻችን በስተት ጎዳና ውስጥ ወድቀናል። የተወደዳችሁ የእግዚአብሔር ቤተሰቦች፣ በኑሯችን ደስተኛ መሆን የምንችለው እግዚአብሔር በመራን መንገድ ስንጓዝ ብቻ ነው። ከመከራ፣ ከስቃይ፣ ከችግር ማምለጥ የምንችለው እግዚአብሔር ባዘዘን መንገድ ስንጓዝ ብቻ ነው። እንደ ሕጉ እንደ ትእዛዙ ለሚኖሩ ሁሉ ነገር ሁሉ ለበጎ ይሆናል። በጎ ማለት መልካም ማሰብ፣ መልካም ማድረግ ማለት ነው። ስለዚህ እንደ ቃሉ እንደ ትእዛዙ የሚኖሩ ሰዎች መልካም ነገር ይገጥማቸዋል፣ በመልካም ሕይወት ውስጥ ይኖራሉ ማለት ነው። ዮናስ እግዚአብሔር ያዘዘውን መንገድ፣ እግዚአብሔር ወዳዘዘው ከተማ ሳይሆን እርሱ ወደ መረጠው ከተማ ሄደ። ጉዞ በጀመረ ጊዜ፣ ታሪኩን አብዛኞቻችን ስለምናውቀው፣ ጉዞ በጀመረ ጊዜ የሚሄድበት መርከብ መናወጥ ጀመረ። እግዚአብሔር ማዕበልን አስነሳ። እግዚአብሔር አውሎ ነፋስን አስነሳ። በጸጥታ ትሄድ የነበረችው መርከብ መታወክ ጀመረች፣ መናወጥ ጀመረች። በዛች ላይ የነበሩ ሰዎች ሁሉ እስኪደነግጡ እስኪፈሩ ድረስ፣ ግድ የለም ረጅም ጊዜ ያካበቱትን ንብረት ብንጥለው መርከቧ ትረጋጋለች ብለው አስበው ንብረታቸውን ሁሉ ወደ ባህር ጣሉ። ነገር ግን መርከቧ ልትረጋጋ አልቻለችም። አዎ፣ እግዚአብሔር የሌለበት ጉዞ አልጋ ባልጋ አይደለም። የሕይወታችን ጉዞ አልጋ ባልጋ የሚሆነው እግዚአብሔርን ይዘን ስንጓዝ ነው። የሕይወታችን የስደታችን ኑሮ አልጋ ባልጋ የሚሆነው፣ ምቾት የሚኖረው እግዚአብሔርን ይዘን ስንጓዝ ነው። እግዚአብሔር ከሌለበት በሕይወታችን ውስጥ ብዙ ማዕበሎች ይነሳሉ። የሚያናውጡን፣ የሚገፉን፣ ወደ ጥልቁ የሚጥሉን ብዙ ከባድ አውሎ ነፋሶች ይነሳሉ። ስለዚህ እንደ እግዚአብሔር ቃል መጓዝ፣ እንደ እግዚአብሔር ቃል መኖር በማዕበልና በአውሎ ነፋስ እንዳንመታ እንዳንወድቅ ይጠብቀናልና እንደ ቃሉ እንድንኖር አምላካችን እግዚአብሔር ሁላችንን ይርዳን።
ስለዚህ በመርከብ ላይ የነበሩ ሰዎች ተጨነቁ። ዮናስ በመርከቢቱ ውስጥ ተኝቶ ነበር። ቀሰቀሱት። አንተም ወደ አምላክህ ጸልይ አሉት። እሱም የማዕበሉን የአውሎ ነፋሱን መነሳት ምክንያቱ እሱ እንደሆነ ነግሯቸው ወደ ባህሩ ጣሉኝ፣ መርከቧም ጸጥ ትላለች አሉ። ያን ጊዜ አንስተው ወደ ባህር ጣሉት። እግዚአብሔርም ታላቅ አሳ ነባሪን አዘጋጀ። ዮናስን ያ አሳ ነባሪ ዋጠው። በአሳ ነባሪ ውስጥ ሳይሞት ሳይጠፋ 3 ቀንና 3 ሌሊት በአሳ ነባሪ ውስጥ ዮናስ ቆየ። ታውቃላችሁ፣ እግዚአብሔር በአውሎና በወጀብ ውስጥ መንገድ አለ። ሊያጠፋን በመጣ፣ ሊጥለን በመጣ በአስቸጋሪ ሕይወት ውስጥ እንኳን እግዚአብሔር መንገድ አለው። ካለብን ከሚደርስብን ችግር በላይ እግዚአብሔር ታላቅ ነው። ስሙ የተመሰገነ ይሁን። ማንም በአሳ ነባሪ ሆድ ውስጥ ገብቶ በሕይወት የሚወጣ የለም። በሕይወት የሚተርፍ የለም። ማንም ሕያው ሆኖ የሚወጣ የለም። ዮናስ ግን እግዚአብሔር በዛ ውስጥ እንኳን ጠበቀው። በዛች በአሳ ነባሪ ውስጥ ሆኖ፣ በጭንቀት ውስጥ ሆኖ ዮናስ እንዲህ አለ፣ በመከራዬ ሳለሁ፣ በዚያ በአሳ ነባሪ ሆድ ውስጥ ሳለሁ ወደ አምላኬ ወደ እግዚአብሔር ጮኽኩ፣ እርሱም ሰማኝ። በሲኦል ሆድ ውስጥ ሆኜ ጮኽኩ፣ ቃሌንም አደመጠ ይላል። የተወደዳችሁ የእግዚአብሔር ቤተሰቦች፣ ዛሬ የአብዛኞቻችን ሕይወት በመከራና በጭንቀት በስጋት የተዋጠ ነው። በዚህ በሽታው፣ በዚህ ስራ ማጣቱ፣ በዚህ በሀገራችን የምንሰማው መከራ፣ በእያንዳንዳችን ሕይወት ውስጥ ብዙ ጭንቀትና ስጋት አለ። ዛሬ በዓለም ላይ ያሉ ብዙዎች በጭንቀቱ በስጋት ውስጥ ይኖራሉ። ለዚህ መፍትሄው ደግሞ እንደ ዮናስ ወደ እግዚአብሔር መጮህ ነው። እንደ ዮናስ ወደ እግዚአብሔር መጸለይ ነው። ጸሎት ከጭንቀት ሁሉ፣ ከስጋት ሁሉ፣ ከፍርሃት ሁሉ የምንወጣበት የምናመልጥበት ማምለጫ መሳሪያችን ነው። ስለዚህ በዚህ በፈተናና በመከራ ወቅት ውስጥ ወደ እግዚአብሔር አብዝተን ልንጮህ ያስፈልጋል። ወደ እግዚአብሔር አብዝተን ልናለቅስ ያስፈልጋል። ፊታችንን ወደ እግዚአብሔር ልንመልስ ያስፈልጋል። ታዲያ ጸሎታችን ወደ እግዚአብሔር ተሰሚነት እንዲኖረው፣ የእኛም ጸሎት እንደ ዮናስ ተቀባይነት እንዲያገኝ ጸሎታችን በመጀመሪያ በፍጹም እምነት የሚቀርብ ጸሎት ሊሆን ያስፈልጋል። ከመከራና ከችግራችን ለመውጣት ጸሎት ያስፈልጋል። ወደ እግዚአብሔር መጸለይ ያስፈልጋል ስንል፣ አዎ ጸሎታችን ከመከራ የኛ ጸሎት በፍጹም እምነት የሚቀርብ ሊሆን ያስፈልጋል። በእምነት የማይቀርብ ጸሎት፣ እምነት የማይቀርብ ልመና እግዚአብሔርን ደስ ሊያሰኘው ወይም ቅድመ እግዚአብሔር ሊደርስ አይችልም። የሰው ትልቁ ጠላቱ ጥርጥር ነው። ስንጸልይ እግዚአብሔር እንደሚያደርግልን፣ እንደሚያሳካልን፣ እንደሚሰጠን አምነን ልንጸልይ ያስፈልጋል። ይሰጠኝ ይሆን? ማድረግ ይችል ይሆን? ከዚህ መከራና ስቃይ እኔን ማውጣት ይችል ይሆን ብለን ሳንጠራጠር ማድረግ ይችላል፣ መስጠት ይችላል፣ ሁሉን አድራጊ ነው ብለን በፍጹም እምነት ልንጸልይ ያስፈልጋል። ለዚህም ነው አምላካችን ክርስቶስ በማቴዎስ ወንጌል በምዕራፍ 21 ቁጥር 22 ላይ በፍጹም ልባችሁ የምትጸልዩትን ጸሎት እንደተቀበላችሁ እወቁ ይላል። የጸለያችሁትንና የለመናችሁትን ልመና እግዚአብሔር እንደሚያደርግላችሁ እመኑ። በፍጹም ልባችሁ የምትጸልዩትን ጸሎት። ስለዚህ ከመከራና ከችግር ለመውጣት ወደ እግዚአብሔር መጸለይ ያስፈልጋል። ጸሎታችን ደግሞ በፍጹም እምነት የሚቀርብ ሊሆን ያስፈልጋል። ጥርጥር ያለበት፣ ኑፋቄ ያለበት እንዳይሆን ልንጠነቀቅ ያስፈልጋል ማለት ነው። ሁለተኛ ወደ እግዚአብሔር መጸለይ ያስፈልጋል ስንል ጸሎታችን በቅን ልብና በንጽህና ልቦና ሊቀርብ ያስፈልጋል። ወደ እግዚአብሔር የምናቀርበው ጸሎት በቅንነትና በንጽህና የሚቀርብ ጸሎት ያስፈልጋል። ብዙ ጊዜ በሀገራችን በአንዲት ትንሽ ከተማ ውስጥ ብዙ ቤተ ክርስቲያን አለ። በተለይ ወደ ሰሜኑ ክፍል ስንሄድ በአንድ መንደር በአንድ ቀበሌ ውስጥ ብዙ አብያተ ክርስቲያናትን እንመለከታለን። ቀን ከሌሊት የሚቀደስበት፣ ቀን ከሌሊት የሚጸለይበት ብዙ አብያተ ክርስቲያናትን እናገኛለን። አገራችን ላይ እንዳለው የቤተ ክርስቲያን ብዛት ብዙ መዓትና ቁጣ በሀገራችን እንመለከታለን። አብዛኞቻችን በጸሎት የማንታማ የምንጸልይ የጸሎት ጊዜ ያለን ሰዎች አለን። ግን በሕይወታችን ውስጥ ለውጥ አይታይም። የእኛ ጸሎት በእግዚአብሔር ፊት ተቀባይነት እንዲኖረው በቅንነትና በንጽህና የሚቀርብ ጸሎት ሊሆን ያስፈልጋል። ይሄ ሲሆን እግዚአብሔርን ደስ የሚያሰኝና ለጥያቄያችንም መልስ የሚያሰጥ ይሆናል። ክብር ይግባውና አምላካችን ክርስቶስ በማቴዎስ ወንጌል በምዕራፍ 5 ቁጥር 8 ላይ ልበ ንጹሖች ብፁዓን ናቸው እግዚአብሔርን ያዩታልና። እግዚአብሔርን ያዩታልና ሲል እግዚአብሔርም ያያቸዋል ማለት ነው። እግዚአብሔርም ይመለከታቸዋል ማለት ነው። እግዚአብሔርም ለሚያቀርቡት ለሚጸልዩት ጸሎት መልስ ይሰጣቸዋል ማለት ነው። ለዚህም ነው ሊቁ አባ ሕርያቆስ በቅዳሴ ማርያም ምስጋናው ድርሰቱ ላይ ነቢያት፣ አባቶች፣ ቅዱሳን ልባቸውን ንጹሕ በማድረጋቸው እግዚአብሔርን አይተውታልና ከእግዚአብሔር ጋር ፊት ለፊት ተነጋግረዋል አለ። ብዙዎች ከእግዚአብሔር ጋር ፊት ለፊት የተገናኙበት ጸልየው ጸሎታቸው መልስ ያገኘበት ምክንያቱ ጸሎታቸው፣ ልመናቸው በቅንነትና በልብ ንጽሕና የቀረበ ጸሎት ስለነበረ ነው። እኛም አሁን ከምንሰማው በሽታ፣ አሁን ከምናየው መከራና ችግር ሁሉ ለመላቀቅ ወደ እግዚአብሔር ልንጸልይ ያስፈልጋል። ጸሎታችን ደግሞ በንጽህናና በቅንነት የሚቀርብ ሊሆን ያስፈልጋል። የክፉ ሰው ጸሎት በእንክርዳድ ላይ እንደበቀለ ዘር ነው ይላል። በልቡ ንጽህና በቅንነት ሆኖ የማይጸልይ ሰው፣ በልቡ ክፉን ነገር አስቦ ክፉን እየያዘ ጸሎት የሚጸልይ ሰው ጸሎቱ በእሾህ መካከል እንደወደቀ ዘር ነው። በእሾህ መካከል የወደቀው ዘር አደገ፣ ፍሬ መስጠት በሚችልበት ወቅት ግን እሾኩ አንቆ ያዘው ይላል። የተዘራው ዘር ከሱ የሚጠበቀውን ፍሬ ሳይሰጥ በእሾኩ ታንቆ ተያዘ። ይህ ማለት ምን ማለት ነው? የእኛ ጸሎት ፍሬ ማፍራት የሚችለው በቅንነትና በንጽህና ስናቀርብ ነው ማለት ነው። ሶስተኛው በመከራችን በችግራችን ውስጥ ወደ እግዚአብሔር ልንጸልይ ያስፈልጋል። በመከራና በችግራችን ውስጥ ተስፋ ቆርጠን ልንወድቅ ወይም የሰይጣን መሳሪያ መጠቀሚያ እንዳንሆን አብዝተን ልንጸልይ ያስፈልጋል። አብዝተን ስንጸልይ ደግሞ አዎ በአንድ ልብ ሆነን ልንጸልይ ያስፈልጋል። ጸሎታችን ከመከራና ከችግራችን ይታደገን ያወጣን ዘንድ በአንድ ልብ ሆኖ መጸለይ ያስፈልጋል። ያለ መለያየት፣ ያለ መከፋፈል፣ በዘር፣ በቋንቋ፣ በተለያየ ሁኔታ ሳንከፋፈል ሳንለያይ በአንድ ልብ ሆነን የሚቀርብ ጸሎት ሊሆን ያስፈልጋል። በሐዋርያት ሥራ በምዕራፍ 2 ቁጥር 1 ላይ እነሆ ሐዋርያትም በኢየሩሳሌም በማርቆስ እናት በማርያም ቤት ሳሉ በአንድ ልብ ሆነው ይጸልዩ ነበረ ይላል። 120 ሰዎች ናቸው። እነዚህ ከተለያየ ነገድ ከተለያየ አካባቢ የተሰበሰቡ ናቸው። የእውቀት ደረጃቸው የተለያየ ነው። የኑሮ ዘይቤያቸው የተለያየ ነው። ነገር ግን ያ ሳይለያቸው ያ ሳይከፋፍላቸው በአንድ ልብ ሆነው ወደ እግዚአብሔር ይጸልዩ ነበር። በአንድ ልብ ሆነው እየጸለዩ በነበረበት ወቅት መንፈስ ቅዱስ በእሳት አምሳል ወረደላቸው። የተወደዳችሁ የእግዚአብሔር ቤተሰቦች፣ የእኛ ጸሎት፣ የእኛ ልመና የሰማይ በረከትን ለጥያቄያችን ሁሉ መልስ ከእግዚአብሔር የሚያሰጠን በአንድ ልብ ሆነን ስንጸልይ ነው። በአንድ ሀሳብ ሆነን ስንጸልይ ነው። በልባችን፣ በኑሯችን፣ በውሏችን ሳንከፋፈል፣ በወንድማችን በወዳጃችን ላይ ቂምን ሳንይዝ፣ የልቦናውን መሻት ለእኔ የሚያስፈልገኝ ለወንድሜ ያስፈልገዋል ብለን በማድረግ በአንድ ሀሳብና በአንድ ልብ ሆነን ልንጸልይ ያስፈልጋል። እንዲህ ያለው ጸሎት እግዚአብሔርን ደስ ያሰኘዋል፣ ለጥያቄያችንም መልስ ያሰጠናል። አሁን ከምንሰማው ወረርሽኝ፣ ከምንሰማው መዓትና ቁጣ ሁሉ አዎ እግዚአብሔር ይታደገናል። እንዲህ እንዲታደገን እንዲጠብቀን ወደ እግዚአብሔር ስንጸልይ በአንድ ልብ ሆነን ልንጸልይ ያስፈልጋል። በመከራዬ ሳለሁ ወደ አምላኬ ወደ እግዚአብሔር ጮኽሁ፣ እርሱም በሲኦል ሆድ ውስጥ ሆኜ ጩኸቴን ቃሌን አደመጠ። አሁን ባለንበት በመከራ፣ በመዓት፣ በቁጣ ዘመን ውስጥ እግዚአብሔር ከምናየውና ከምንሰማው መከራ ሁሉ እንዲታደገንና እንዲጠብቀን ወደ እግዚአብሔር ልንጸልይ ያስፈልጋል። ጸሎታችን ደግሞ በፍጹም እምነት፣ በቅንነትና በየዋህነት እንደዚሁም በአንድ ልብ ሆነን ጸልየን እግዚአብሔር ከመከራችን፣ ከስቃያችን፣ ከችግራችን ሁሉ እንዲታደገን የእርሱ የአምላካችን የእግዚአብሔር መልካም ፈቃዱ ይሁንልን። እንግዲህ ካለን ጊዜና ሰዓት አንጻር ትምህርቱን በዚህ እናበቃና በመካከላችን ብፁዕ አባታችን ስላሉ፣ እንደዚሁም የካቴድራላችን አስተዳዳሪ እሳቸውም ቀሪ መልእክት ስለሚያስተላልፉ እኔ በዚህ ይብቃኝ። አምላካችን እግዚአብሔር በተማርነው ትምህርት መልካሙን ፍሬ ማፍራት እንድንችል እርሱ በቸርነቱ ለሁላችንም ማስተዋሉን ያድለን። ወስብሐት ለእግዚአብሔር።
በመምህራችን አንደበት ያስተማረን፣ የመከረን፣ የገሰጸን አምላካችን ልዑል እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። ለመምህራችን ቃለ ሕይወትን ያሰማልን፣ ቃለ ሕይወትን ያሰማልን፣ መንግሥተ ሰማያትን ያዋርስልን። እግዚአብሔር አምላክ የአገልግሎት ዘመኑን ከጤና ጋር ያድልልን። እኛም በሰማነው ቃል መንፈሳዊ ፍሬ እንድናፈራ አምላክ መዝሙር ዘምረን ቀጥታ ወደሚቀጥለው ፕሮግራም ወስዳችኋለሁ። ለማርያም ድንግል መንበረ ተድላ ወሪዶ ገብርኤል ምድረ ገሊላ ትወልዲ ወልደ ለድንግል ይቤላ የሚለው መዝሙር አንድ ላይ ሆነን እንዘምራለን። ለማርያም ድንግል መንበረ ተድላ፣ ለማርያም ድንግል መንበረ ተድላ፣ ወሪዶ ገብርኤል ምድረ ገሊላ ትወልዲ ወልደ ለድንግል ይቤላ። ለማርያም ድንግል መንበረ ተድላ፣ ለማርያም ድንግል መንበረ ተድላ፣ ወሪዶ ገብርኤል ምድረ ገሊላ ትወልዲ ወልደ ለድንግል ይቤላ። አዲስ ዜና ይዞ ለማርያም ድንግል ሰማያት ሰንጥቆ መጣ ገብርኤል። ድንግል ካንቺ ጋራ አምላክ ስለሆነ ምክንያት አንቺ ሆነሽ ዓለም ሁሉ ዳነ። ለማርያም ድንግል መንበረ ተድላ፣ ለማርያም ድንግል መንበረ ተድላ፣ ወሪዶ ገብርኤል ምድረ ገሊላ ትወልዲ ወልደ ለድንግል ይቤላ። መዝገበ ጽድቅ ነሽ፣ ምስጋና ይገባሻል። ሰማያዊን ጌታ ድንግል ሆይ ወልደሻል። መመኪያና ሞገስ ለእኛ ልትሆኚ በስዕለት ወለዱሽ ሐናና ኢያቄም። ለማርያም ድንግል መንበረ ተድላ፣ ለማርያም ድንግል መንበረ ተድላ፣ ወሪዶ ገብርኤል ምድረ ገሊላ ትወልድ ለድንግል። በማይደክም ልሳን በመላእክት ዜማ ትመሰገናለች የእኛ እናት በራማ። ጌታችን ጸንሶ በማኅፀኗ ሳለ የመላእክት ዝማሬ ትሰማ ነበረ። ለማርያም ድንግል መንበረ ተድላ፣ ለማርያም ድንግል መንበረ ተድላ፣ ወሪዶ ገብርኤል ምድረ ገሊላ ትወልዲ ወልደ ለድንግል ይቤላ። የነቢያት ትንቢት ፍጻሜ አገኘ፣ ገብርኤል ተልኮ መድኃኒት ተገኘ። ንጹሕ ዘር ከሆነች ከእመቤታችን በፈቃዱ ወርዶ ተወለደልን። ለማርያም ድንግል መንበረ ተድላ፣ ለማርያም ድንግል መንበረ ተድላ፣ ወሪዶ ገብርኤል ምድረ ገሊላ ትወልዲ ወልደ ለድንግል ይቤላ። ለማርያም ድንግል መንበረ ተድላ፣ ለማርያም ድንግል መንበረ ተድላ፣ ወሪዶ ገብርኤል ምድረ ገሊላ ትወልዲ ወልደ ለድንግል ይቤላ። ስለ ዝማሬ የዝማሬ ባለቤት ልዑል እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። አሁን ቀጥታ የምንሄደው ወደ ክቡር አባታችን ቆሞስ መልአከ ሰላም አባ ገብረሕይወት ይሆናል።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ የመካከለኛው ምስራቅ ሀገረ ስብከት ሊቀ ጳጳስ፣ የቅዱስ ሲኖዶስ ቋሚ አባል፣ የሁላችንም የበረከት አባት፣ የመንጋው ጠባቂ የተከበሩ መጋቤ ጥበባት ቀሲስ አለልኝ፣ እንዲሁም ንጉሠ ገበዝ ቀሲስ ሲሳይ፣ የተከበራችሁ የሰበካ ጉባኤ አባላት፣ የተከበራችሁ የተወደዳችሁ የእግዚአብሔር ልጆች፣ እናታችን ቅድስት ድንግል ማርያም ያደራ ልጆች፣ ወንድሞች፣ አባቶች፣ ወንድሞች፣ እህቶች በእግዚአብሔር ስም እንደምን ዋላችሁ? እንደምን አመሻችሁ? እግዚአብሔር አምላካችን ቸሩ መድኃኔዓለም ስሙ ለዘላለም የተመሰገነ ይሁን። ሁለት ሶስት ሆናችሁ በስሜ ከተሰበሰባችሁ እኔም በመካከላችሁ ተገኝቼ አስተምራችኋለሁ፣ እመክራችኋለሁ ያለ እግዚአብሔር እነሆ ሁለት ሶስት ሆነን ተሰብስበናል። እሱም ደግሞ በመካከላችን ሆኖ ተገኝቶ መክሮናል፣ አስተምሮናል፣ ገስጾናል። እንግዲህ ለእግዚአብሔር ክብር ምስጋና ይግባው። እንግዲህ መጋቤ ጥበባት በመከራ ሳለሁ አዳንከኝ በሚለው ዮናስን ታሪክ አንስተው ሰፊ የሆነ ትምህርት አስተምረውናልና እሳቸውንም እንደዚሁ ረጅም ዕድሜ ከሙሉ ጤንነት ጋር ይስጥልን። እኛንም እንግዲህ የሰማነውን በሕይወትና በጤና ይጠብቀን። አቤቱ ምሕረትህን ከእኔ አታርቅ፣ ቸርነትህ እውነትህ ሁልጊዜ ይጠብቁኝ አለ ክቡር ዳዊት። ምሕረትህን ከእኔ አታርቅ፣ ቸርነትህ እውነትህ ዘወትር ይጠብቁኝ። ሁላችንም ያለነው በእግዚአብሔር ጥበቃ ነው። እግዚአብሔር ሰዎችን ይጠብቃል፣ ሰዎችን ይንከባከባል፣ ሰዎችን አይዟችሁ ይላል። እዚህም እንድንመጣ ያደረገ ማን ነው ከተባለ ቸሩ እግዚአብሔር የድንግል ማርያም ልጅ ኢየሱስ ክርስቶስ ነው። ምሕረቱን ቸርነቱን ወደኛ እያመጣ እኛም ደግሞ በሱ ቸርነት እየበረታን እየጠነከርን የምንሄደው እሱ አይዟችሁ ሲለን ነው። ምክንያቱም ከምንተነፍሰው ትንፋሽ ጀምሮ የእግዚአብሔር ለሰው ልጆች የተሰጠ ልዩ ስጦታ ነው። በዛ መልኩ እንግዲህ ሁላችንም እዚህ ተገኝተናል። ቃሉን እንሰማለን። ቃሉን ሰምተን ደግሞ እንግዲህ በሕይወት ፍሬ ለማፍራት ነው። ፍሬ አፍርተን የእግዚአብሔር ሰዎች እንድንሆን ምሕረትህ ቸርነትህ ዘወትር ከኔ አይለዩ ብሎ እንዳለው ሁሉ እኛም እንግዲህ ይህንን ቃል ሁልጊዜ እየጸለይን ነቢዩ ያለውን እየጸለይን በሕይወት እንኖራለን ማለት ነው። በእሱ ቸርነት በእሱ ምሕረት እሱ ስለፈቀደ ነው። እንግዲህ ይኸውና ይህም አዳራሹ በእሱ ፈቃድ ከ5 ወር ቆይታ በኋላ የተከፈተው እግዚአብሔር ስለፈቀደ ነው እና ሳምንት ዕለት እንግዲህ የደብረ ታቦርን በዓል አክብረናል። ያው የተፈቀደው ለ50 ሰዎች ብቻ ነበርና በዛ የተነሳ 50 ሰው መጣ። ከ50 ውጭ ያው በውጭ ተመልሰው ስለነበረ እንደገና ደግሞ እዚህም የገቡትን እንግዲህ በሚቀጥለው ለሌሎች ነው እድሉ፣ እናንተ ደግሞ በሚቀጥለው ብለን ስላልናቸው ምናልባት ሳምንት መጥተው የነበሩት ዛሬ ያልመጡት የእኛን አዋጅ ስለሰሙ በኢትዮጵያነት አክብረው ሌላ ነገር እንዳይከተል ብለው እዚህም ደግሞ ግርግር ሲፈጠርም ደግሞ ሌላውንም እድል እንዳያጨልም በማለት ነው። ሳምንት ብፁዕ አባታችን እንግዲህ ብፁዕ አባታችን ሳምንት ዕለት ያው ሱባኤ ስለነበሩ እዚህ ማታም እንደነበር እኛ ያወጅ ነው። እንግዲህ ዛሬ የመጣችሁት ደግሞ ሳምንት ላትመጡ ትችላላችሁ፣ ሌሎች ናቸው የሚመጡ ብለናቸው ስለነበረ በዛ መልኩ ሳምንት መጥተው የነበሩት አልመጡም። ይሆን ሆኖ እግዚአብሔር ቅድም እንዳልኩት ሁሉ ሁለት ሶስት ሆናችሁ በስሜ ከተሰበሰባችሁ እኔ በመካከላችሁ እገኛለሁ። እግዚአብሔር ይገርማችኋል፣ እንደ ሰው አይደለም። አንድ ሰውም ቢሆን ይገኛል እግዚአብሔር። የቁጥር ማነስ አይደለም እግዚአብሔር፣ የቁጥር መንጋጋት አይደለም።
የቁጥር መብዛት አይደለም። አንድ ወንድም ከተገኘ እግዚአብሔር ይገኛል። አንድ እህትም ብትገኝ ብትኖር እግዚአብሔር ይገኛል። እግዚአብሔር የሚቆጥበው ነገር የለም። አንድ ሰው ነውና ይሄ በረከት ይቅር ብዙ ሰዎች የሉም አይልም። አንድ ሴት ናትና ይሄ በረከት ወደዚህ መምጣት የለበትም አይልም። እግዚአብሔር እንደ ሰው አይደለም። ሰው ፊትን የሚመለከተው ሰው ፊትን ይመለከታል፣ ገጽታን ይመለከታል፣ ስልጣንን ይመለከታል፣ ሀብትን ይመለከታል፣ መልክን ይመለከታል፣ ቤተሰብን ይመለከታል። እግዚአብሔር ግን የሚመለከተው ምንድን ነው ከተባለ የልብ ንጽሕና ነው። እና በልብ ንጽሕና ሁላችንም ስንጓዝ እግዚአብሔር በመካከላችን ተገኝቶ ይመክረናል፣ ያስተምረናል፣ ይገስጸናል፣ አይዟችሁ ይለናል ማለት ነውና እንግዲህ ያስተማረን የመከረን ቸሩ መድኃኔዓለም ስሙ ለዘላለም የተመሰገነ ይሁን። እንዲሁም ያስተማሩን መጋቤ ጥበባትን እሳቸውንም ደግሞ በሕይወትና በጤና ይጠብቅልን። ፕሮግራሙን ሲመሩ የነበሩት ቄሰ ገበዝ እንዲሁም ዘማሪ ቴዎድሮስ እነሱም ዝማሬ አቅርበዋል። እነሱንም በሕይወትና በጤና ይጠብቅልን። እኛንም ሁላችንም እግዚአብሔር ቸሩ መድኃኔዓለም በጤና ይጠብቀን። ከዚህ በመቀጠል ወደምንወዳቸው ወደምናከብራቸው ወደ ብፁዕ አባታችን የመጨረሻ ትምህርትና በስተመጨረሻም ደግሞ ያው ምህላ አለ፣ ወደ እሱ እንሄዳለን ማለት ነውና ቀጥታ ወደ ብፁዕነታቸው እንሄዳለን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ክቡር አባታችን ቆሞስ መላከ ሰላም አባ ገብረ ሕይወት፣ እንዲሁም የደብራችን ቄሰ ገበዝ፣ ካህናት፣ ምዕመናንና ምዕመናት እንደምን አመሻችሁ? እግዚአብሔር አምላካችን እግዚአብሔር አባታችን በምሕረቱ በቸርነቱ በይቅርታው በሩን ከፍቶ በቤቱ እንድንገናኝ የፈቀደልን የአባቶቻችን አምላክ ዛሬም ዘወትርም የተመሰገነ ይሁን። ትምህርቱን በሰፊው መጋቤ ጥበብ አስተምረውናል፣ አባታችንም መክረውናል። እንግዲህ እግዚአብሔር አምላካችን እግዚአብሔር አባታችን እንዲህ ለመታየት ያበቃን አምላክ ዓለም አቀፍ የሆነው ችግር ሁላችሁም እንደምታውቁት እግዚአብሔር ክፉ ሆኖ ሳይሆን የኛ ድክመት፣ የኛ ኃጢአት፣ የኛ በደል የፈጠረው አፈጣጠር ነው። እግዚአብሔር ለወዳጁ አከለክሙ መዋዕል ዘኀለፈ ዘተቀነይክሙ ለግእዘ ሥጋክሙ ይላል። ለስጋችሁ የተገዛችሁበት፣ ለስጋችሁ የኖራችሁበት፣ ለስጋችሁ የወጣችሁ የወረዳችሁበት ዕለት አከለክሙ መዋዕል ዘኀለፈ ይብቃ። ዘተቀነይክሙ ለግእዘ ሥጋክሙ፣ በስጋ የደከማችሁበት ድካሙ ሁሉ መቆም አለበት። አሁን ደግሞ ለነፍሳችሁ አስቡ ይላል እና በእውነት ሁላችንም ዓለም ለስጋው ብዙ ድካም ደክሟል። በስጋው ብዙ ጥበብ ተጠብቧል። በነፍሱ ግን ባዶ የሆነበት ታሪክ ነው የምንመለከተው። መቼም ሰውን ስናስቀይም እግዚአብሔር እያስቀየምን ነው። እግዚአብሔር በሰዎች ላይ ተቆጥቷል። እግዚአብሔር በሁላችን ላይ አዝኗል። ማናችንም አላስደሰትነውም እግዚአብሔር። አዎ ቤቱ የተዘጋው ማዕዱ የታጠፈው የስጋዊ ምግብ አልጎደለብንም። እግዚአብሔር ቅዱስ ስጋውን ክቡር ደሙን ስጋዬን ብሉ ደሜን ጠጡ ያለው ማዕዱ ከቤቱ የተነሳብን አዝኖብን ነው። በጣም ምን ይደረግ? እግዚአብሔር ቸር ነው። እግዚአብሔር ይቅር ባይ ነው። እግዚአብሔር አባት ነው። እኛ ግን ልጆች ሆነን አልተገኘንም። አንዳንዴ ልጅ ከአባቱ በልጬ እገኛለሁ ሲል ችግሩ ፈተናው የዛን ጊዜ ነው። አምላኩን የሚገዳደር፣ ፈጣሪውን የሚገዳደር። እግዚአብሔር ሰው ለማዳን ሰው ሲሆን እግዚአብሔር ሰው አላገኘም። ሰውን ለማዳን ነው እግዚአብሔር የመጣው። ሰውን ወደ ቀደመ ክብሩ ለመመለስ ነው እግዚአብሔር የመጣው። ሰው ግን ሰው ሆኖ አልተገኘም። አስቸጋሪ ነው። ሰው ከራሱ አስተሳሰብ ውጭ ሌላው የሚያስብ አይመስለውም። ሰው ከራሱ ግንዛቤ ውስጥ ውጭ ሌላው ግንዛቤ እንኳን ያለው አይመስለውም። ሁሉም ነገሮች ሁሉ በቃ በራሱ ሰፍቶና ለክቶ ሁሉም በዛው ልክ እንዲህ ነው የሚያድገው። ሁሉም እያንዳንዱ ምኞቱ፣ ፍላጎቱ ያ ብቻ ነው። እስኪ ልባችንን ለእግዚአብሔር እንስጠው። የንስሐ ጊዜ ይኑረን። እስኪ ንስሐ እንግባ። ሁሉም እኮ ያልቃል፣ ይጠፋል። የማይጠፋ የማያልቅ ነገር የለም። ቅድም ካህኑ አስተምሮናል እኮ። ሰውየው መረጠ፣ ደንበኛ የሆነው ከተማ ከቦታ ቦታ መረጠ፣ ከከተማም ከተማው መረጠ፣ ያሸበረቀውን ያማረውን መረጠ፣ ሁሉ ነገሮች ሁሉ። ያ ግን ሲውል ሲያድር ሊያጽናናው አልቻለም። ሲያድር ተስፋ ሊሆነው አልቻለም። ተስፋ የሚሆነን እግዚአብሔር ብቻ ነው። ጥቂቶች ነን። እግዚአብሔር በእኛ ላይ አይቶ ብዙ ስራ ይሰራል። እባካችሁ እንዲያው እስካሁን ድረስ የመጣንበትን ዓለም ለስጋችን እንደተገዛን ማለፍ የለብንም። አሁን ደግሞ ከነገ ጀምሮ አዲስ ዓመተ ምሕረት ነው። በአዲሱ ዓመተ ምሕረት በዚሁ መልክ ነው የምንሻገረው። እግዚአብሔርስ በዚህ መልኩ ነው የሚያሻግረው? ውስጥ ውስጡን ያለ ክፋት፣ ያለ ተንኮል፣ ያለ ምቀኝነት፣ ያለ አድመኝነት ሁሉ በቃ አለ በየቤቱ። በኃጢአት ውስጥ ያለ ከአፋፍ ላይ እንኳን ሆነን እንኳን አልተመለስንም። አሁን ከሞት ጻዕር ውስጥ ነው ያለነው። ግን እኛ መመለስ የለብን። አስተሳሰባችን፣ አመለካከታችን የንስሐ ጊዜ ያጣን ይመስለናል። እና እባካችሁ ልጆች ስለመጣችሁ እናንተን መውቀስ የለብንም። ያው በሚዲያው ሁሉም ይሰማዋል ብለን ነው። ሁሉም ያየዋል፣ ሁሉም ይሰማዋል ብለን ነው። ሁሉም እንዲሰማው ነው። እና የንስሐ ጊዜ እግዚአብሔር ሰጥቶናል። የንስሐ ጊዜ እግዚአብሔር አበርክቶልናል። በአሁኑ ጊዜ ንስሐ የምንገባበት ጊዜ ነው። ሁሉም ያልፋል፣ ይጠፋል። እኛ ልባችን ያለው ገንዘብ ላይ ነው። ራሳችን ገንዘብ ሳናደርግ ገንዘብ ምሽለኛ ገንዘብ ይሆነናል። እኛ ግን ልባችን ያለው ሌላ ሌላ ነገር ነው። ብዙ ነገሮች አሉ እኛን የሚያዳክሙ፣ እኛን ተስፋ የሚያስቆርጡ፣ እኛን የሚያሳዝኑ። ቀን ስንደክም ውለን ማታም ተኝተን እንደዚሁ በሀሳብ ላይ ወድቀን ያለ እንቅልፍ የምናድርባቸው ጊዜዎች እኮ አሉ። ያለ እንቅልፍ ብዙ ነገር ያጣን መስሎን፣ ብቸኛ የሆን መስሎን፣ ተስፋ የቆረጥን መስሎን ብዙ ነገሮች ሁሉ እያሳዘኑን እያስለቀሱን መልስ ያላገኘንባቸው ነገሮች በርካታ ናቸው፣ በርካታ ናቸው። እስኪ ወደ እግዚአብሔር እንመለስ፣ እንተወው ሁሉን ነገር። ባይሆን አዲሱን ዘመን እንኳን እንዲያው አዲሱን እንቅረብ። እስኪ ልባችን ይታጠብ፣ ልብሳችን ንጹሕ ይሁን። ዮሐንስ ምንድን ነው ያለው? ተራራው ዝቅ ይበላል፣ ጎድጓዳው ይሙላ፣ ጎድጓዳው ይሙላ። በኋላ ንጉሥ ሊመጣ ነው መድኃኔዓለም ኢየሱስ ክርስቶስ። የመድኃኔዓለም የኢየሱስ ክርስቶስ መንገድ ጠራጊ ፀሐይ ፍኖት ዮሐንስ ነው። ጎድጓዳው ይሙላ። ዮሐንስ የተናገረው ስለ መንገድ አይደለም። እኔ እውነትና መንገድ ነኝ ያለ እግዚአብሔር ነው። የሰው ልቦና ነው መንገድ የተባለው።
የሰው ልቡና በክፋት ተይዟል። በምቀኝነት፣ በዘረኝነት፣ በጥቅማ ጥቅም፣ በተንኮል፣ በተለያዩ ነገሮች ሁሉ ሰክሯል ሰው። ሰው እኮ ከራሱ ጋር እኮ አይደለም ያለው። ሌላውን ተውት፣ ሁለተኛውን አካል ተውት። መጀመሪያ መች ሰው ራሱን አገኘውና ነው። እና በዚህ ክፉ ዘመን፣ ዘመኑ ክፉ ያደረገው ክፉ ዘመን ክፉ ሰዎች ናቸው። ዘመን ግዑዝ ነው። ይሄ ጥሩ ዘመን፣ ይሄ ክፉ ዘመን ተብሎ የሚነገረው ዘመኑ ክፋትና ጽድቅ ኖሮት አይደለም። ዘመኑን ክፉ የሚያሰኙ ሰዎች ናቸው። ዘመኑን የሚያስመሰግኑ ደግሞ ሰዎች ናቸው። ያ ክፉ ዘመን ተብሎ የሚነገረው በሰዎቹ ነው። ያ ቅዱስ ዘመን ተብሎ የሚነገረው ደግሞ በሰዎቹ ነው። እና እባካችሁ ሁላችንም በአዲሱ ዘመን እንኳን እንዲህ የሰላም ሰዎች ሁነን፣ የፍቅር ሰዎች ሁነን፣ ይቅር ቁሳቁሱ ልባችን ከእግዚአብሔር ጋር ሆኖ ተዋደንና ተፋቅረን የተሰጠችን ትንሽ ጊዜ ካለ እሷን በሰላም እንሸኛት፣ እሷን በፍቅር እንለፋት። በጣም አሁን አሳሳቢ ነገር ነው። ሰውን ሰው እንደ አውሬ እያየው እያደነው፣ ሰውን ሰው እያጠፋው፣ በዚህ የምናየው ነገሮች ሁሉ ፈተናው ከባድ ነው። ይህን እያየን ማንገነዘብ ከራሳችን እስካልደረሰ ድረስ ምንም መስሎ አይሰማን። አዎ፣ በጣም አሳዛኝ ነገር ነውና እግዚአብሔር ምሕረቱን ያምጣልን። አምና በዚህ ቦታ ላይ ሊቃውንቱ ነበሩ። ውዳሴ ማርያም ትርጓሜው ነበረ። አገልግሎቱ በጣም ሰፊ ነበረ። ሳምንት ዕለት ጻድቁ አባታችን አቡነ ተክለ ሃይማኖት ናቸው። የጻድቁ ተክለ ሃይማኖት ክብረ በዓል በሰፊው ተከብሯል። ያ ትናንትና ያጣነው ነገር አሁን ስንመለከተው እንዴት አያሳዝንም? አዎ፣ ነገ ተክለ ሃይማኖት ልናከብር ነው። እንዴት አድርገን ነው የምናከብረው? ነገ ትላልቅ በዓላቶች አሉ። እንዴት ነው የምናከብረው? በዓላቶቹ በዓላቶች ናቸው። የሚከበር ሰው ስላጣ እኮ ነው እግዚአብሔር መዓቱን ያመጣው እኮ እግዚአብሔር እኮ ነው። ሰው አጣ። ኩሉ አርየ ወኅቡረ ዐለወ ገብረ። ሁሉን ሲመለከተው ሰው የሚመረጥ ሰው ጠፋ። ትልቁም ትንሹም ሁሉም መልካም ተናጋሪ፣ ውስጡ ግን ክፉ ነው። በንግግራችን ጻድቃን፣ በንግግራችን መናንያን፣ በንግግራችን መንፈሳውያን፣ ቅዱስ ቃሉን ጥሩ አድርገን የምንናገር፣ ስለ ቅዱስ ቃሉ የምንቆረቆር የምንመስል፣ ውስጣችን ግን እግዚአብሔር ደግሞ ቃላችን አይመለከትም። እግዚአብሔር ደግሞ ማንነታችን አይመለከትም። እግዚአብሔር የሚማረከው የሚወደው ልባችን ንጹሕ ሲሆን ነው። ልበ ንጹሐ ፍጥር ሊተ እግዚኦ መንፈሰ ርቱዐ ሐድስ ውስተ ከርሥየ። እባክህ አምላኬ ሆይ ንጹሕ ልብ ፍጠርልኝ እያለ የተማጸነው ንጉሡ ዳዊት እኮ ነው። አንዱን ሰው ሳሳዝን አንተን ማሳዘን ነውና እባክህ አምላኬ ሆይ አንተን እንዳላሳዝንህ መጀመሪያ ሌላ ነገር አልፈልግም፣ ንጹሕ ልብ ፍጠርልኝ፣ ንጹሕ ለስላሳ ልብ ፍጠርልኝ፣ አንተን የሚያገለግል 24 ሰዓት አንተን ብቻ የሚያስብ ልብ ፍጠርልኝ አለ፣ ጸለየ። እግዚአብሔርም ጸሎቱን ተቀበለና ምን አለ? የሐዋርያት ሥራ ላይ ምዕራፍ 8 ላይ ረከብክዎ ለዳዊት ወልደ እሴይ ዘይ ኦ አምላክ፣ ኦ አምላክ፣ ኦ ክርስቶስ፣ ኦ ክርስቶስ፣ ኦ ክርስቶስ፣ አድኅነነ መዓቱ ይሰውረነ በምሕረቱ በእንተ ማርያም ወላዲቱ። ያድኅነነ በምሕረቱ በእንተ ምህላ ነቢያት፣ ምህላ ሐዋርያት፣ ምህላ ሰማዕታት፣ ምህላ ቅዱሳን፣ ምህላ አበው ሊቀ አምላክ ምህላችንን ጸሎታችንን ተቀብሎ ለሀገራችን ለሕዝበ ክርስቲያን ፍቅሩ አንድነቱ በጸሎታችሁ አስቡን አትርሱን ያሉትን ሁሉ አምላከ ቅዱሳን በማይረሳ ልቦናቸውን ያስፈጽምልን። የታመሙትን የምሕረት አምላክ በምሕረቱ ይማርልን። የታሰሩትን አምላከ ቅዱሳን ከእስራታቸው ያስፈታልን። የሞቱትን ወገኖቻችን ሁሉ አምላከ ቅዱሳን ሀገረ ሕይወትን መካነ ዕረፍትን ያውርስልን። በስደት፣ በምርኮ፣ በተለያየ ፈተና፣ በተለያየ የሚያነቡትን፣ የተቸገሩትን፣ የተፈተኑትን ሁሉ ፈተናቸው ጭንቀት ወደ ደስታ ቀይሮ ሰላሙን፣ ፍቅሩን፣ በረከቱን እንደ ጥንቱ እንደ መጀመሪያው ቤተ ክርስቲያኒቱን ከፍቶ እንድንዘምር፣ እንድንቀድስ፣ እንድናስቀድስ ቅዱሳን ሰላሙን፣ ፍቅሩን፣ በረከቱን ለዓለም ክርስቲያናችን ለቤተ ክርስቲያናችን እንዲያድልልን አባታችን ሆይ እንጸልይ።
ስምህ ይቀደስ፣ ፈቃድህ በሰማይ እንደሆነች የዕለት እንጀራችንን ስጠን ዛሬ፣ በደላችንን በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽ የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኚ